ይሄ ሁሉ crisis ውስጥ ሳይገባበት ቁጭ ብሎ መወያየት ምን አጠፋ? የሀገሪቷ ልሂቃን አብረው ቁጭ ብለው ቢደራደሩ፣ ቢወያዩ፣ እኔ አሁንም warn አደርጋለሁ። In fact አይፈልጉትም። እንደሚቀርባቸው ሰው ነው የምነግርህ። የኦዲፒን ሰዎችም የኤዲፒን ሰዎችም የቲፒኤልኤፍን አመራርም በተደጋጋሚ ወትውቼ ወትውቼ እንደ ሰልችቶኝ እንደተወሰው in fact ሰው ተቀራርቦ እንዲወያይ አይፈልግም። ይከለክሉታል፣ ያፈርሱታል። ብዙ detail ውስጥ አታስገባ። ይሄ የአማራና የኦሮሞ ነገር ሳይካረር የሚያውቁ ሰዎች ያሉ፣ ግማሾቹ በሕይወት የሉ። ከድርጅት፣ ከገዢው ፓርቲ፣ ከተቃዋሚው፣ ከአክቲቪስቱም፣ ከምሁራንም እናምጣና ለአንድ ለተወሰነ ጊዜ ከከተማ ወጣ ብለን ምንድን ነው ልዩነታችን፣ ምንድን ነው የምንስማማበት፣ እንወያይ ብዬ በሄድኩበት ወቅት actively gang up አድርገው ያደረጉት ኢህአዴግ ውስጥ ያሉ ሰዎች ናቸው። የሚገርምህ አሁን አክቲቪስቱ ላይ ምናምን ላይ ጣት ይቀስራሉ። ጫጫታውን፣ ግጭቱን፣ ምኑን የሚፈልጉት ስልጣን ላይ ያሉ ሰዎች ናቸው ከተቃዋሚው የበለጠ።